አይተህ ነው እንኳን አንቺን በእንጨትም አይነካሽ። ይህ ሴትዮ እንግዲህ ፋኖ አሸባሪ ነው፣ አማራ ወራዳ ነው፣ ቆማጣ ነው ስትል ነበር።
ፋኖ ማለት ወራዳ የማይመለከተው ልጅ ላጠፋ
የአማራ ልጆች እንዳንተ አይነቱን ሲያዩ ማለት ነው ከብት ይላሉ። እውነታቸውን እኮ ነው። እግዚአብሔርን እዚህ ቲክቶክ ላይ እንዳንተ አይነት በግና ጅል የለም። ማርያምም ሰደብሽኝ አትበል እንጂ እንዳንተ አይነት ወራዳ ቀሽም የለም።
የዝንብ ድንግል ማቅ ልጅ እንደሆን ታውቃለህ። እኔ ከኮልፌ ከሀገሬ ስወጣ ውሻ በግ ነው ብዬ የሸጥኩ ልጅ ነኝ። እኔ ጋ መተህ ኩምክና እርድና ምናምን እድሜዋ መርሿል ብለህ ይሄ ሳክስ ነፋለው ብትል
እንደዚህ አይነቱን ድፍረት በአንድ ላይ ነው ልናወግዘው የሚገባው። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገልገያ እቃ ነው።
በማናማ ተታለቁ። መጀመሪያ እኔ ምላችሁ ነገር እላችኋለሁ። ተታለቁ።
እኔ ምልህ አንዲት ሴት ከብዙ ወንዶች ጋር ከሆነች ያች ሴት ወራዳ ወይም ባለጌ ይባላል። አንድ ወንድ ደግሞ ከብዙ ሴት ጋር ከሆነ ያ ወንድ ጀግና ወይም ተፈላጊ ይሆናል። ለምንድን ነው እንደዛ የሚሆነው?
አንድ ጋን በብዙ ቁልፎች የሚከፈት ከሆነ የተበላሸ ጋን ነው። አንድ ቁልፍ ብዙ ጋኖችን የሚከፍት ከሆነ ግን master key ነው የሚባለው።
አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል።
Hello ወዬ boss፣ አለሁ አለሁ፣ እየመጣሁ ነው እየመጣሁ ነው።
አትመጣም እንዴ?
በእግሬ ስለሆነ ነው walk እያደረኩ ነው የምመጣው።
አሁኑኑ በታክሲና በደሞዝ ነው የምናወራው። ያለው።
አደራህን ብላ ነው የምትለኝ? ታክሲ አልይዝም ነገር።
ማርያምን አንጀቴን ያላወሰው ቪዲዮ ነው። አባትየው ግን እናትየው በህይወት ካለች አገናኘው እባክህ።
ትንሽ ሽክ ብላል። ማጋ
ማሚጋ ናፍቀኛለች።
ጎበዝ አይደለሁም፣ ተስፋ ግን አለኝ። ጎዶሎዬን እግዚአብሔር ሸፍኖት ነው እንጂ ሙሉ አይደለሁም። የሚቀረኝ ነገር ብዛቱ እግዚአብሔር ችሎት ነው እንጂ።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ። ዛሬም እንግዲህ በመግቢያው ላይ እንዳያችሁት የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን አብረን ቆይታ እናረጋለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ እናገራለሁ። እናንተ የተሰማችሁን በ comment section ላይ እንደተለመደው ልታካፍሉ ትችላላችሁ።
አስቴር በጣም በጣም የምገርም አርቲስት ነች። የምር እንዲህ አስቴርን የማትወዱ አላችሁ ብዬ አላስብም። እኔ በጣም በጣም ከማደንቃቸው፣ በጣም ከምወዳቸው፣ እጅግ በጣም በጣም በስራቸው ከማደንቃቸው የኢትዮጵያን ሴት አርቲስቶች የመጀመሪያዋና ግንባር ቀደሟ ለእኔ አርቲስት አስቴር አወቀ ነች። የምር ማለት ነው። ደግሞ መድረክ ትችላለች፣ በቃ ትችላለች። በቃ audience እንዴት እንደምትይዝ፣ ዘፈኑን እንዴት እንደምትሰራው ራሳችሁ አይታችሁ መመስከር ትችላላችሁ። የምትወጪው እንግዲህ የአትላንታ ቆይታ በጣም የሚገርም ነው። እጅግ በጣም የሚገርም ነው። የተወሰኑ ስለ እነሱ እናይና ከዛ ወደ regular ቪዲዮ ወስዳችኋለሁ ማለት ነው። እስኪ አለፍ አለፍ ብለን ምን አይነት ነገሮች በአትላንታ የፕሮግራም መዝጊያ ዝግጅት አካባቢ ምን እንደነበሩ እነሱ እንመልከትና ከዛ ተመልሰን እንገናኛለን።
አመት ደርሰናል።
ችሁት ቀንጨብ ቀንጨብ አድርጌ እንዳሳየዋችሁ በአትላንታ የነበረው የኢትዮጵያኖች ቀን ቆይታ እጅግ በጣም በሚገርም ሁኔታ ድምቅ ብሎ ነበረ ያመሸውና በየቦታው ኮንሰርት ነበረ። እንደውም በጣም አንድ ያስገረመኝ ነገርም ሰምቼ ነበረ። ሮፍናንና ክሪስ ብራውን ኮንሰርት ሊያቀርቡ ነው ምናምን ተብሎ የሆነ ፖስተር ተለጥፎ ነበርና በጣም ገርሞኝ ነበረ። ግን መጨረሻ ላይ ያው ሮፍናን ብቻውን ዘፈኑን እንደሰራ፣ ክሪስ ብራውን ግን ዘፈኑን እንዳላቀረበም አይቻለሁ። በጣም የሚገርም የሚገርም ነበረ። ብቻ በአጠቃላይ አርቲስቶች እነ ዳዊት ጽጌ እንዳያችሁት በጣም የሚገርም የሚገርም performance ነበራቸው። በርካታ ኢትዮጵያኖች ነበሩ ዘንድሮ በዚህ ፕሮግራም ላይ የታደሙት። እውነት ለመናገር ይሄ ፕሮግራም በየጊዜው እንግዲህ እያደገ እያደገ መጥቶ ዛሬ 41ኛ ዓመት ላይ ደርሷል። በጣም በርካታ ኢትዮጵያኖች ከየሁሉም state መጥተዋል። ያው በጣም ደስ የሚል ጊዜ ነበረ። እስኪ ወደ ሌሎቹ ቪዲዮዎች ልውሰዳችሁና ሌሎቹ ቪዲዮዎች ምን እንደሚመስሉ አብረን እንመልከትና ተመልሰን እንገናኛለን። እንግዲህ ከዛ ውስጥ በጣም አንድ ውስጤን የነካኝ ቪዲዮ አለና ይሄንን ቪዲዮ ላሰማችሁ።
ማርያምን አንጀቴን ያላወሰው ቪዲዮ ነው። አባትየው ግን እናትየው በህይወት ካለች አገናኘው እባክህ።
እንድሽክ ብላል።
ማሚጋ።
ማጋ?
ማሚጋ ናፍቀኛለች። ማሚ ናፍቀኛለች።
እኔ ያለው አይደል?
አንተ አለህ።
ማርያም አለች። እሺ።
ማርያም አለች።
እኮ እግዚአብሔር አለ።
እግዚአብሔር አለ።
እኮ እና ማን ናፈቀ አሁን? ትመጣለች። እሺ ማሚ።
እንሄዳለን።
ማርያም ጋር እንሄዳለን። እሺ እኛ ቤተክርስቲያን። እሺ እኔ ያጎደልኩብህ ነገር አለ? እርቦ ያውቃል? ማሚ የሆነ ቀን ትመጣለች። እሺ ብርቱካን ገዝታለች። የሆነ ቀን ትመጣለች። እሺ አባ።
እሺ።
ናፈቀች በጣም።
ማርያምን።
ማርያምን። አሁን የት ልንሄድ ነው? እሺ።
ማርያም ጋር እንሄዳለን። እሺ፣ ወዳለሁ።
እኔ ማርያም ጋር መስሎ ነበር።
ማርያም ጋር እንሄዳለን። የሁለታችን እናት ጋር እሺ።
በማርያም ተታለቁ። መጀመሪያ እኔ ምላችሁ ነገር እላችኋለሁ። ተታለቁ፣ ተታለቁ፣ ተጣለቁ፣ ተታለቁ፣ ተታለቁ፣ ተጣለቁ፣ ተታለቁ፣ ተታለቁ።
የምር ይሄ ቪዲዮ በጣም ነው የሚያሳዝነው። በጣም ነው ልጁ ያሳዝነኝ። ምን ወላጆች ሲለያዩ ልጆች ምን ያህል ሊጎዱ እንደሚችሉ ታያላችሁ። ግን ልጁ ግን በጣም ነው የሚያሳዝነው እና አባትየው ግን ልጁ እንዳለው በህይወት ካለች፣ እውነት በህይወት ካለች እችን ልጅ ከዚህ ልጅ ጋር ብታገናኘው የምር የምር በጣም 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 ደስ ይላልና በጣም ውስጤን ስለነካው በጣም ስላሳዘነኝ ነው። እና መልእክትም አለው ደግሞ ቤተሰብ ወላጆች ልጆች ከተወለዱ በኋላ መለያየት ወይም ደግሞ እንግዲህ አባት ብቻውን ማሳደግ። አሁን እዚህ ጋር ቆይ ቀጥዬ የማሳያችሁ ቪዲዮ፣ ይሄ ቪዲዮ እሷ በህይወት አለች፣ ግን እሱና እሷ ተለያይተው ነው ይሄ ልጅ ልጁን ብቻውን እያሳደገ ያለውና በጣም የሚያሳዝን ህይወት ነው እያሳለፈ ያለው።
ጎበዝ አይደለሁም፣ ተስፋ ግን አለኝ። ጎዶሎዬን እግዚአብሔር ሸፍኖት ነው እንጂ ሙሉ አይደለሁም። የሚቀረኝ ነገር ብዛቱ እግዚአብሔር ችሎት ነው እንጂ ራሴ በራሴ የማፍርበት በሰው ያልታየ ብዙ ጉድፍና ገበና አለኝ፣ በፈጣሪ የተከደነልኝ። እግዚአብሔር በጨርቄ መቀደድ ሳያፍርብኝ ሽንቁሬን በብዙ አይቶታል። በብዙ ያየብኝን ግን አላሳየብኝም።
በጣም ልቤን የሚነካው ቪዲዮ ነው ይሄ ቪዲዮ እና በጣም ነው የሚያሳዝነው። ይሄ ልጅ ከዚህ ቀደም ቪዲዮ ሰርቼበት ነበረ። ስልክ ቁጥሩን ማስቀምጫለሁ። አሁንም ለምትፈልጉ ስልክ ቁጥሩን አስቀምጥላችኋለሁ። ልጅቷ 9 ዓመቷ ነው። ልጁ ጽዳት ነው የሚሰራው፣ ጎዳና ነው የሚጠርገው እና 9 ዓመት እንግዲህ መሄድ አልቻለችም እና እንዴት የምታሳዝን ቆንጅዬ ልጅ ናት የምር ማለት ነው። እና ምንም የሚሳነው ነገር የለም። እች ልጅ የማድንበት ምክንያት የለም እና መረዳት ያለበት ሰው ላይ መርዳት ብንችል አሪፍ ነው። እውነት በጣም ነው የሚያሳዝነው እና በጣም ብዙ ብዙ አባቶች ለልጆቻቸው ዋጋ እየከፈሉ ያሉ አሉ እና እንግዲህ ያ የቅድሙም ሕፃን እንዳያችሁት እናቱ በህይወት ካለሽ የምር ይሄን ልጅ ወደዚህ ልጅ ህይወት ብትመለሽ በጣም ነው ደስ የሚለው። የልጁ ናፍቆት የልጁ እንደዛ መሆን በጣም ነው የሚያሳዝነው እና አንዳንድ ጊዜ ሰዎች እኛ ልጅ ከወለድን በኋላ እኛ ሳንስማማ ስንቀር እንግዲህ ልጆች ምን ያህል እንደሚጎዱ በዚህ ልጅ ቪዲዮ ታያላችሁ እና በጣም ያሳዝናል። እስኪ ወደሚቀጥለው እንሂድ።
ወርቁ አይተነው እንኳን አንቺን በእንጨትም አይነካሽ። ይህ ሴትዮ እንግዲህ ፋኖ አሸባሪ ነው፣ አማራ ወራዳ ነው፣ ቆማጣ ነው ስትል ነበር። እኔ ሚሊዮነር ነኝ፣ ልጆቼን እንኳ የሚመግበው ባሌ ነው። እንግዲህ እቺ በጎጃም የምትነግድ ወርቁ አይተነው ሚስት ነኝ ትላለች ምናምን። የአማራ ሴት እንደዚያ ተዘቅዝቆ ቀሚሱ እየተከፈተ መቀመጫዋን እያሳየች አሃ እነዚህ የወንድ ብልት ማጅራት መቾች ናቸው። እነዚህ ወንዶችን እየተጣበቁ እየተጣበሱ አሜሪካና ጀርመን ምናምን አውሮፓ ጣሊያን ምናምን የገቡ ናቸው። የብልት ማጅራት መቺዎች ናቸው። አስረግጬ ነው የምነግርሽ። የብልት ማጅራት መቺዎች፣ እደግመዋለሁ ሶስት ጊዜ፣ የብልት ማጅራት መቺዎች ናቸው። በጣም ፈጣጣ የአማራ ሴት በዚህ አይነት ያክል ወጣ ትሳደብ ክብር አላት። Single mom ነን በሚል ከመንግስት እየተቀበሉ ህይወታቸውን የሚገፉ ናቸው። ለልጇ care የላትም ለወለደችው ይች ደንቆሮ መሀይም። እነዚህ የብልት ማጅራት መቺዎች ናቸው። I'm telling you guys፣ real የሆነ ነገር ነው የምነግራቸው። Single mom ብል ተብለው መኖር ነው የሚፈልጉ፣ እየዘለሉ እየዘረፉ መንግስትን ገንዘብ እየቦጠቦጡ ጥቁሩን ነጩን እያገላበጡ የብልት ማጅራት መቺዎች ናቸው እያልኩ ስነግርህ ወይም ስነግርሽ በማስረጃ ነው።
ፋኖ ማለት ወራዳ የማይመለከተው ልጅ ላጠፋ
የአማራ ልጆች እንዳንተ አይነቱን ሲያዩ ማለት ነው ከብት ይላሉ። እውነታቸውን እኮ ነው። እግዚአብሔርን እዚህ ቲክቶክ ላይ እንዳንተ አይነት በግና ጅል የለም። ማርያምን ሰደብሽኝ አትበል እንጂ እንዳንተ አይነት ወራዳ ቃሽም የለም በዚች ምድር ላይ ማለት ነው። ለካ የፋጤ ልጅም አለ ረስቸው። ወይኔ እንዴት በሀገርህ ባንዲራ እንዴት የሀገርህን ባንዲራ ጫማ ትወለውልበታለህ? መድኃኒዓለም ይወልውልህ። ወራዳ ነህ ማርያምን። አንተ ወንድ አይደለህም ሴት ነህ። ሴት ወንድ ልጅ ለሀገሩ ሲሞት እንጂ እንደዚህ ባንዲራውን ጫማ ሲወለውልበት አይደለም የሞትክ። ካሉት በታይ ከሞቱት በላይ ነህ አንተ። ካሉት በታይ ከሞቱት በላይ ረክሰህን የለም አንተ። እንዴት ባንዲራ እንደዚህ ታደርጋለህ? ትክክለኛ ኢትዮጵያን የሚወዱት ባንዲራቸውን የሆነ ማኖር ያላቸው መረተቢያ ማለት የሆነ ሳጥን style አላቸው። አንተ ግን ጫማን ትወለውላለህ በቁምህ የሞትክ። ኧረ ወዳ ወዳ።
በጣም የሚገርም ነው። የምር ትክክለኛ ነገር ነው የመለሰችው እች ልጅ። እና እኔ አንዳንድ ጊዜ የእውነት ይሄ በባንዲራ ዙሪያ የሚደረጉ ድርጊቶች እኔ በጣም ግራ ነው የሚያጋቡኝ። ባንዲራውን በዚህ ልክ ማርከስ፣ የሀገሩን ባንዲራ በዚህ ልክ ሰው እንዴት ያረክሳል? የሀገሩን ሰው በዚህ ልክ እንዴት ሰው ይሳደባል? የምር ማለት ነው። እና እኔ በጣም ነው የሚያሳዝነኝ። ሞጣ የሚባል ሰው ማቆሚያው መቼ እንደሆነ ፈጣሪ ያውቃል። ግን በጣም ያሳዝናል። የምንሰማው ነገር ከሷ አፍ ከሷ አንደበት የምንሰማው ነገር ከተለያዩ ሰዎች የምንሰማው ነገር እጅግ በጣም ተስፋ የሚያስቆርጡ ነገሮች ናቸው። እና አንዳንድ ጊዜ አንዳንድ ሰዎች ለሆነ ነገር ነው የሚፈጠሩት፣ በቃ ነገርን ለመዝራት ነው የሚፈጠሩት ብዬ አስባለሁ። እና እስኪ ወደሚቀጥለው እንሂድ።
አዲስ አበባ የምትኖሩ ሰዎች እንደው ከአደራ ጭምር የምጠይቃችሁ ብዙዎቻችሁ በእግር ወደ ስራ ቦታ walk ማድረግን መለማመድ ያስፈልጋል።
Hello ወዬ boss።
አትመጣም እንዴ?
አለው አለው፣ እየመጣው ነው እየመጣው ነው። በእግሬ ስለሆነ ነው walk እያደረኩ ነው የምመጣው።
አሁኑኑ በታክሲና በደሞዝ ነው የምናወራው ያለው።
አደራህን ብላ ነው የምትለኝ? ታክሲ አልይዝም ነገርኩ። ይሁን አደራህን ብላ እያለኝ ነው ብዬ እናገርልሃለሁ። የምር እየሄድክ በእግሬ ነው የምመጣው። ምንም እንዳትለኝ፣ አረፈድክ ምናምን እንዳትል። እኔ አደራዬን መብላት አልፈልግም። ቻው። እንዲህ
እኔ ምልህ አንዲት ሴት ከብዙ ወንዶች ጋር ከሆነች ያች ሴት ወራዳ ወይም ባለጌ ይባላል።
ወይ
አንድ ወንድ ደግሞ ከብዙ ሴት ጋር ከሆነ ያ ወንድ ጀግና ወይም ተፈላጊ ይሆናል። ለምንድን ነው እንደዛ የሚሆነው?
አንድ ጋን በብዙ ቁልፎች የሚከፈት ከሆነ የተበላሸ ጋን ነው። አንድ ቁልፍ ብዙ ጋኖችን የሚከፍት ከሆነ ግን master key ነው የሚባለው።
አሁን ይህን ቪዲዮ እንዴት አያችሁት guys? ይሄ ቪዲዮ አሁን point ኡ ምንድን ነው? ምን ለማስተማር ታስቦ ነው የተሰራው? የምር ማለት ነው። አሁን ቀልዱን ወይ ደግሞ እነሱ አሁን ይሄንን መናገራቸውን ምናምን ጨዋታ መፍጠራቸው ወይ ደግሞ አስገራሚ ነገር መስራታቸው ነው ብለው ነው አይደል ይሄንን ቪዲዮ የሰሩት። ግን በጣም ነው የሚያሳዝነው። እንደዚህ ያለ ነገር ሚዲያ ላይ ወጥቶ በዚህ ልክ መነገሩ በጣም ያሳዝናል የምር።
የዝንብ ድንግል ማቅ ልጅ እንደሆን ታውቃለህ። እኔ ከኮልፌ ከሀገሬ ስወጣ ውሻ በግ ነው ብዬ የሸጥኩ ልጅ ነኝ። እኔ ጋ መተህ ኩምክና እርድና ምናምን እድሜዋ መርሿል ብለህ ይሄ ሳክስ ነፋለሁ ብትል እንደማይሆንልህ ታውቃለህ። የአዲስ አበባ ልጅ እንኳን በ50 በ90 ዓመታችን ብንመጣ ሰገጤ ብሰግጥ ብታወራ እኛ ጋር መድረስ አችልም። ስለዚህ ራስን ቻል ማለት ነው።
Down down filter። እህቶች በቲክቶክ አረብ እየመሰላችሁ እየቀረባችሁ ብዙ ወንዶች እንቅልፋቸውን አጥተው ገንዘባቸው ሳይቀር ብዙ መስዋዕት ከፍለው በአካል ሲያገኟችሁ ደንግጠው ሆስፒታል እየገቡ ነው። የኛ ወንዶች ድንጋጤ ለእናንተ ሴቶች ጥሩ አይደለም፣ ጡር ነው የሚሆንባችሁ። Filter አትጠቀሙ አይደለም፣ ቢያንስ ቢያንስ የራሳችሁን መልክ ትንሽ እንኳን አስቀሩልን። ጭልጥ ብላችሁ እኮ ነው የምትጠፉት። ትንሽ እንኳን አታስቀሩ እንዴ! በጣም በዛ።
እንኳንም እንደዚህ ያደረጉ። እናንተ አርፋችሁ አትቀመጡም? የምታውቁትን ሰው አትይዙም?
እንደዚህ አይነቱን ድፍረት በአንድ ላይ ነው ልናወግዘው የሚገባው።
ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገልገያ እቃ ነው። ቤተ ክርስቲያኗ የምትገለገልበት ዣንጥላ ነው። ስለዚህ እንደዚህ አይነት ደፋሮችን በጣም ልክ ሊይዙ፣ በጣም ስነ ስርዓት ሊይዙ ምእመኑ በደንብ ማውገዝ አለበት። ምክንያቱም መጨፈሪያ አይደለም፣ ቤተክርስቲያኗ እንደ ቤተክርስቲያን የምትገለገልበት የራሷ የሆነ እቃ ነው እና ምናልባት ገዝተውት ሊሆን ይችላል። ነገር ግን እንደው ክብር ቢኖራቸው መልካም ነው። By the way ምናልባት ሰዎች አሁን እንደዚህ ስል እኔ በመጥፎ ጎንም የምታደርጉ የምትኖራላችሁ። እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ውስጥ ያሉ ስርዓቶች ከልብስ ካለባበስ ጀምሮ ያሉትን ነገሮች ሁሉንም እወዳለሁ። በጣም ነው የምወደው፣ በጣም ነው የማከብረው ስርዓቱን፣ ልብሱን ከዘለዓለም ሕይወት ጋር ባይገናኝም፣ ምክንያቱም ሰው ነጠላ በለበሰ ሳይሆን ክርስቶስን የለበሰ ነው የዘላለም ሕይወት ሊኖረው የሚችለውና ነገር ግን ከዘላለም ሕይወት ጋር ባይገናኙም የአንድ ቤተ ክርስቲያን መገልገያ የሆነን እቃ መጨፈሪያ ማድረግ ተገቢ ነው ብዬ አላምንም። ስለዚህ ስነ ስርዓት ቢይዙ፣ የቤተ ክርስቲያን የሆነውን ለቤተ ክርስቲያን ቢተው፣ የዘፈን የሆነ ሌላ ስለሚኖርና በጣም ነው ልብ የያዘነው እንደዚህ ድፍረታቸው በጣም ሳየው በጣም ነው የተቆጣሁት። እንዴት እንደው ባላቅም በጣም ነውር ነው። ካደግንበትም ባህል አስተዳደግ አንጻር እንደዚህ አንድን የቤተ ክርስቲያን መገልገያ እቃ ወስዶ መዝፈኛ ማድረግ በራሱ ተገቢ አይደለም እና ድፍረት ስለሆነ ድፍረታችሁን ቀንሱ። ብትችሉ ደግሞ ዘፈን ኃጢአት ነው ወገኖቼ። ዘፈን፣ ስካር፣ መዳራት ሰዎችን ከእግዚአብሔር ይለያል። ምክንያቱም ሰው ሲዘፍን፣ ሲሰክር፣ ሲጠጣ የእግዚአብሔርን መንግስት አይሻም፣ የዲያብሎስን ሀሳብ ነው የሚፈጽመው። የዲያብሎስ ሀሳብ ደግሞ ሰዎችን በአንድም በሌላም መልኩ ከእግዚአብሔር መለየት ነው። እግዚአብሔር የሚወደው፣ እግዚአብሔር የሚፈልገው እርሱን እንድናመሰግነው፣ እርሱን እንድናመልከው፣ በእኛ ላይ እርሱ ብቻ ጌታ እንዲሆን፣ የኛ የሆነው ነገር ላይ እሱ ባለስልጣን እንዲሆን ነው የሚፈልገው። ስለዚህ ዘፈን ወደ ዝሙት ነው። ዘፈን የስጋችንን መሻት እንድንፈጽም ነው የሚገፋፋን። አትጨፍሩ።
በጣም የገረመኝ ነገር እኔ ይሄ አሁን የዣንጥላ መያዙ ጉዳይ ምንድን ነው ማለት፣ በአሁኑ ሰዓት ግን የምር ብዙ ሰው በቃ ስራዬ ብሎ ነገርን ነው በየተኝቶ ነገር ነው ሲያንሰላስል የሚያድረው ይመስለኛል። እና በጣም ብዙ ሰዎች በጥፋት ላይ የተሰማሩ ሰዎች ናቸው በቁጥር እየበዙ እያየሁ ያለሁት ማለት ነው። እጅግ በጣም በርካታ ሰዎች አውቀውም ይሁን ሳያውቁ የሚሰሩት ነገር በአጠቃላይ ወደ ጥፋት ውስጥ እየገባ ነው እና እኔ ምን እየሆን ነው? አሁን እዚህ ጋር የኦርቶዶክስን ቤተክርስቲያን ዣንጥላ ይዞ እንደዚህ መጨፈር፣ በመጀመሪያ ደረጃ ምንም አይነት ዣንጥላ አሁን እዚህ ጋር ይዞ መጨፈሩ ለእነሱ ምንድን ነው እሱ አላማው ላይ ምንድን ነው እሱ ለእነሱ አሁን የሚሰጠው ጥቅም? ለውበት ብለው ነው ወይም ደግሞ ስራዬ ብለው የኦርቶዶክስ ቤተክርስቲያን መገልገያ የሆነውን ዣንጥላ እያረከሱ መሆናቸውን ለማሳየት ብለው ነው። እና አሁን አልገባኝም፣ point ኡ ራሱ አልገባኝም። ዣንጥላው ተይዞ እንደዚህ የሚጨፈርበት ማለት ነው። እኔ ሲጀመር ዣንጥላና ጭፈራ፣ ዣንጥላና ሰርግ ምንድን ነው እሱ? ዣንጥላ ተይዞላቸው እነሱ የሚጨፍሩት ሲጀመር አጨፋፈራቸው ራሱ ስርዓት የለውም። አጨፋፈራቸውም ስርዓት የለውም። የዣንጥላ አያይዛቸው ስርዓት የለውም። Walk እያደረጉ አይደለም፣ እየጨፈሩ ነው የሚሄዱት። አጨፋፈራቸው ራሱ የሙሽራም አይደለም። እውነት ለመናገር ዝም ብሎ መፈራገጥ ነው። ይሄ ከሆነ ነገር እያመለጡ የሚሮጡ ነው የሚመስሉት። እና በጣም በጣም ብዙ ሰው ስራዬ ብሎ ነገርን ነው እየሰራ ያለው እና በጣም ነው የሚያሳዝነው። እስቲ በጣም በጣም እኔ I don't know ምን እየሆንን እንደሆነ፣ ለምን እንደዚህ እንደምንሆን አላውቅም።
ሀገሬና ሰልፏ ገረማት ለወፏ አጃኢብ ነው ላየ ላስተዋለው። ሰላም ለሀገራችን።
አንዳንድ ቦታ ላይ እንዳላወቀ የሆነው እንዳወቅን የታወቀ ቀን ጨዋታው ስለሚያበቃ ነው። አንድ ፀጉር ቆራጭ ደንበኛውን ፀጉር እየቆረጠ አንድ ልጅ ይገባል። ይሄ ምን አይነት ሞኝና የሚረባውን የማያውቅ ልጅ እንደሆነ ላሳይህ ይልና 10 ብርና 50 ብር ያሳየውና መርጠህ የፈለግከውን ውሰድ ሲለው 10 ብሩን ይዞ ልጁ ይወጣል። ነግሬሃለሁ በጣም ሞኝ ልጅ ነው ብሎ ስራውን ይቀጥላል።
ይህ ፀጉሩን የሚቆረጥ ወጣት ፀጉሩን ተቆርጦ ሲወጣ ያ ትንሽ ልጅ ብስኩቱን ገዝቶ እየበላ ያገኘዋል። አቡሽ ሞኝ ነህ እንዴ? እንዴት 10 ብርና 50 ብር መለየት ያቅትሃል? እንዴት 50 ብሩን አልወሰድክም ብሎ ቢጠይቀው 50 ብሩን የወሰድኩኝ ቀን ጨዋታው ያበቃል፣ እንዳወቅኩኝ ያውቃል ማለት ነው ብሎ መለሰለት። አንዳንዴ ሰዎች ተታለውልናል፣ ተሸውደውልናል፣ እንዳላወቀ ሆነዋል ማለት ስለማያውቁ አይደለም። አያውቁም ብለን ያሰብናቸውን ነገር እንዳወቁ ያሳዩን ቀን ከዛ በኋላ ብዙ ነገሮች ስለሚቆሙ ነው። ሰዎች እንዳላወቁ ሲሆኑልን፣ ሰዎች እንዳላወቁ ሲሆኑላችሁ ሞኝ ሆነው አይደለም። እንዳወቅን ያታወቀ ቀን እውቀታችን ከነዛ ሰዎች ጋር ሊያቆራርጠን ስለሚችል ነው። ሰዎችን እንደ ሞኝ አንቁጠራቸው። አንዳንዶች እያወቁ ነው እንዳላወቁ የሆኑት።
የአዳም ቲዩብ ቤተሰቦች፣ እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይሄንን ይመስል ነበረው። ቪዲዮቹ በጣም ብዙ መልእክት ያላቸው ቪዲዮዎች ናቸው። በእርግጥ እንግዲህ እንዳያችሁት ነው። በዣንጥላው በኩል ያሉትም ሰዎች ምን እያደረጉ እንደሆነ የሚያውቁ አይመስለኝም። በጣም በርካታ ሰዎች የሰውን ስም እየጠሩ፣ የሰውን ስም ሳይቀር አንድ በአንድ እያነሱ መዝለፍ፣ መስደብ በጣም ትልቅ ነገር አድርገውታልና በጣም ያሳዝናል። በአጠቃላይ በጣም በጣም ነው የሚያሳዝነው። በጣም ብዙ ነገር የምር የምር ብዙ ሰው የሚሰራው ነገር በጣም በጣም አስቀያሚ አስቀያሚ እየሆነ ነው እና እግዚአብሔር ብቻ ያንን ነገር እሱ ካልመለሰው በስተቀር በሰዎች ስራ፣ በእኛ ስራ የሚመለስም አይመስለኝም። ለዛም ይመስለኛል በጣም በርከት ያለ ችግር በእኛ ላይ እየመጣ ያለው ማለት ነው። እና በእኛ ላይ የሚመጣው ችግር ደግሞ እንግዲህ ያው ሲመጣ እንደዚህ ያለ ችግርን የሚፈጥሩ ሰዎችን ብቻ ለይቶ አይደለም የሚነካውና ሁሉንም ሰው ነው አንድ ላይ የሚነካው። በጣም ምስኪን ሰውን አክብረው ከሰው ጋር ተስማምተው የሚኖሩ ሰዎች ዋጋ ይከፍላሉ። እንግዲህ እግዚአብሔር ለኢትዮጵያም ለሕዝባችንም የተሻለ ጊዜ የተሻለ ነገር እንዲያመጣልን መልካም ምኞቴ ነው። ግን በጣም በጣም ነው የሚያሳዝነው። በጣም እውነት ለመናገር አንዳንድ ጊዜ የማየው ነገር፣ የምሰማው ነገር፣ ከየሰው አንደበት የምሰማው ነገር የምር ሰው ሆኖ እንዴት እንደዚህ ያለ ነገር ሊናገር ይችላል? ለዛውም ትልልቅ የሚባል ሰው፣ የሰለጠነ ዓለም ላይ ይኖራል ብለህ የምታስበው ሰው፣ በጣም ብዙ ብዙ ነገር ከብዙ ነገር ከብዙ angle ስታየው ያ ሰው እንደዚህ መናገር እንዴት ድፍረቱን አገኘ? እንዴትስ ሕሊናው እሺ ብሎት እንደዚህ ያለ ነገር ሲናገር ይውላል፣ ሲናገር ይሰማል ብዬ ግራ ያጋባኛል። እውነት ለመናገር የምር ማለት ነው። አንዳንዴ በጣም ነው የሚያሳዝን። ከባድ ከባድ ፍጥረት ቢኖር በዚህ ምድር ላይ የሰው ልጅ ነው። በጣም ከባድ፣ እውነቴን ነው የምነግራችሁ። በጣም በቃ ከምንም በላይ ከባድ ነገር ቢኖር የሰው ልጅ ነው። እና የሰው ልጅ ደግሞ እንግዲህ ያው ከስህተቱ መማር የሚችል ፍጥረት ነው። ዛሬ ቢሳሳት ነገ ላይ ተምሮ ራሱን መቀየር የሚችል ፍጥረት ነው እና የማይቀየር ሰው አለ ብዬ አላስብም። ምክንያቱም ሰው ሲፈጠር መጥፎ ነገር ይዞ ይፈጠራል ብዬ አላስብም። ሁሉም ነገር ከተወለደ በኋላ በእድገት ውስጥ ወይም ደግሞ በሕይወት ውስጥ ነው ሁሉንም ነገር እያዳበረ የሚሄደው፣ መጥፎውንም ጥሩውንም ጎን ማለት ነው። እና እውነት እንደዚህ በመጥፎ ስነ ምግባር ላይ የተሰማሩ ሰዎችን ግን በሚቻለው እንዴት እንደሚቻል አላቅም፣ እንዴት መቀየር እንደሚቻል አላቅም እንጂ ቢቀየሩ መልካም ነው ብዬ ነው የማስበው። ምክንያቱም በአሁን ሰዓት አንድ ሰው በዓለም ላይ በጣም ትልቅ ነገር ይፈጥራል ነው። የ social media ው power በጣም ኃይለኛ ስለሆነ አንድ ሰው በጣም መልካም ነገርንም በጣም በጥሩም በጣም በመጥፎም አገርን እስከ ማስጠራት ይደርሳል። እና እንግዲህ ሰሞኑን እንዳያችሁት አሁን የኤርትራዊው የሳይክል ተወዳዳሪ ቢኒያም ኤርትራን ለዓለም ነው ያስተዋውቃት። ኤርትራን ለዓለም ማለት ነው። አሁን ኤርትራዊ ቢኒያም ብትል ኤርትራ አብራ ነው የምትነሳው ማለት ነው። እና አንድ ሰው በምን ያህል አገርን ሳይቀር የሀገርን ገጽታ ሳይቀር እንዴት ሊቀይር እንደሚችል በቢኒያም መረዳት ትችላላችሁ ማለት ነው። እኔ በጣም ነው የገረመኝ። እና እንግዲህ ሰሞኑን ስለዚህ ልጅ ጉዳይ የማያውቅ ወይም ደግሞ ስለዚህ ልጅ ጉዳይ ያልሰማ ወይም ያላነበበ ወይም ደግሞ social media ላይ የእሱን ተግባር ያላየ ነጭም ጥቁርም ኤዥያም በለው ምንም የለም፣ እውነት ለመናገር ማለት ነው። ምክንያቱም ከኛ ከኢትዮጵያኖች ወይም ደግሞ ከኛ ከአፍሪካኖች በላይ ስለ ቢኒያም እየዘገቡ ያሉት የውጭ ሚዲያዎች ስለሆኑ ማለት ነው። በዚህ ልክ ኤርትራንን እና አፍሪካን ቢኒያም ለዓለም ያስተዋወቀው አፍሪካንም ነው። ለማያውቋት ሁሉ አፍሪካንን እያስተዋወቀ ያለው ማለት ነው። አንድ ሰው ማለት ነው። እና አንድ ሰው በመልካም ነገር ገዝፎ ሲወጣ የሀገሩን ገጽታ ይዞ ይወጣል ማለት ነው። እና እኛም ደግሞ እንግዲህ ከመጥፎ ወደ ጥሩ ብንመጣ የተሻለ ነው። ምክንያቱም በብዙ መልኩ ኢትዮጵያ ብዙ ነገር lose እያደረገች ነው ማለት ነው። እና እግዚአብሔር ብቻ የእኛን የኢትዮጵያኖችን ልብ ወደ አንድ ቢያመጣልኝ፣ እኔ የምር ወደ አንድ ብንመጣና የተሻለ ነገር ሰርተን እኛ ኢትዮጵያኖች ሰሞኑን እንዳያችሁት በአትላንታ ላይ እንደታየው የኢትዮጵያኖች ቀን ዝግጅት ላይ የነበረው ድምቀቱ፣ ይሄ አንድነቱን የምታዩበት፣ አለባበሱ፣ culture ኡ፣ ሁሉም በየአለባበሱ ወጥቶ እንደዛ እንደደመቀው ሁላችንም ኢትዮጵያኖች በመልካም ነገር ላይ ብንሰማራና የኢትዮጵያን አንድነት ለመመለስ ብንሰራ በጣም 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 ጥሩ ደረጃ ላይ እንደርሳለን ብዬ አስባለሁ። ምክንያቱም ከ negative energy፣ ከመሳደብ፣ አንዳንድ መጥፎ የሆኑ ነገሮችን ወደ ማህበረሰብ ውስጥ ከማስገባት የተሻለ ነገር መስራት፣ የተሻለ ነገር ማድረግ፣ በሚቻለው መጠን positive የሆነን ነገር ብናደርግ በጣም የሚገርማችሁ ነገር ብዙ ለውጥ ይመጣል። Social media ላይ የ negative energy ው በዚህ ልክ ባይስፋፋ፣ በ negative energy ው ቦታ ላይ positive የሆነውን energy ቢሰራ፣ ሰው ሁሉ አሁን negative ን የሚሰራው የሚሳደበው ስድብን ለማስቆም ቢሰራ፣ ሴቱም ወንዱም ብዙ ብዙ ነገርን የሚያደርጉ ሰዎች ያንን ነገር ትተው ስለ አንድነት ቢሰሩ፣ ስለ ኢትዮጵያ ጥሩ ገጽታ፣ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ማህበረሰብ መልካም ስራና መልካምነት ቢሰሩ የምር በጣም ብዙ ለውጥ መምጣት ይችላል። እና የ social media power ብዙ ነገር ብዙ ዋጋ እያስከፈለንም ነው። በ social media ላይ የሚደረጉ ነገሮች ብዙ ዋጋ እያስከፈሉን ነው። አሁንም ወደፊትም ያስከፍሉናል። ዋጋ የሚከፍሉት ደግሞ social media ውን የማይጠቀሙ ንጹሐን ሰዎች ስለሆኑ social media ላይ ያለን ሰዎች በምንችለው ወደ ማህበረሰቡ የምንለቀውን ቪዲዮ ራሳችን edit አድርገን ሰዎች ላይ negative energy ሊያሳድር የሚችልን ነገር ብናወጣ ከውስጡ መልካም ነው። ምክንያቱም እኛ social media ላይ የምንለቀው negative energy ወይም ደግሞ መጥፎ የሆነ ንግግር ሰው ጋር ሄዶ በሰዎች ቤት ውስጥ ምን ሊፈጥር እንደሚችል ብዙዎቹ ግንዛቤው ያላቸው አይመስለኝም። ምክንያቱም በጣም ብዙ ሰው መናገር የማይፈልገውን፣ ማድረግ የማይፈልገውን፣ መመለስ የማይፈልገውን ነገር እየወጣ የሚመልሰው ወይም ደግሞ ቪዲዮ ሰርተው የማያውቁ ሰዎች ራሱ ወጥተው ለዛ ሰው ቪዲዮ እየሰሩ መልስ የሚሰጡት እሱ ባመጣው ችግር ስለሆነ ያንን ግንዛቤያችንን ብናሰፋ መልካም ነው ብዬ አስባለሁ። ምክንያቱም ብዙ ሰው ያንን ግንዛቤውን እንደዚህ ሰፋ አድርጎ የሚያየው አይመስለኝም። ምክንያቱም የሚያደርጉት ነገር በጣም በጣም ከባድ ስለሆነ ማለት ነው። እውነቴን ነው የምላችሁ። እና አንዳንድ ጊዜ ስንደግፍም ስንቃወምም ስንሳደብም ስናሞግስም ለከት ቢኖረንና መጠኑን ብናቀው መልካም ነው ብዬ አስባለሁና በጣም ብዙ የሚያሳዝን የሚያሳዝን ነገር አለ። በጣም ብዙ መልካም የሚሰሩ ሰዎችም በዛው ልክ አሉና እንዴ እነኛ መልካም የሚሰሩ ሰዎችን የሚከተል ሰው ቢበዛ፣ እንደነሱ መልካም የሚሰራ ሰው ቢበዛ እና ይሄ negative የሚሰሩትን መጥፎ ስራ የሚሰሩትን ሰዎች ለማስቆም ስራዬ ብለን ብንሰራ የተሻለ ነገር ይመጣል፣ የተሻለ ለውጥ ይመጣል ብዬ አስባለሁ። እንግዲህ አስቴር በዘፈኗ ላይ እንደገለጸችው 10 ሞልቶ አያውቅም ዓለም 9 ነው ብላለች እና በዚች ምድር ላይ የምንኖራትን ኑሮ ጥሩ ነገር ሰርተን ብናለፍ፣ ምክንያቱም ዘላለማዊ የለም፣ ማንኛችንም ዘላለማዊ አይደለንም። የትም ቦታ ላይ የተቀመጠ ሰው፣ የትኛውም position ላይ ያለ ሰው ይወርዳል፣ ይሞታል፣ ይቀበራል፣ አፈር ይሆናል። ስለዚህ እችን ህይወት፣ እችን መሬት ላይ ያለች ህይወት፣ የኪራይ ህይወታችንን መቼ እንደምንሄድ እንኳን የማናቅባትን ምድራዊ ህይወታችንን አስተካክለን ብንሄድ ግን መልካም ነው። ጥሩ ነገር ሰርቶ ማለፍ መልካም ነው ብዬ ነው የማስበው። ምክንያቱም መልካም ነገር የሰሩ ሰዎች ሁል ጊዜ ስማቸው በመልካምነት ነው የሚነሳው። መጥፎ ነገር ሲሰሩ የኖሩ ሰዎች ደግሞ ሁል ጊዜ የሆነ ነገራቸው በታየ ቁጥር negative energy ያቸው ወይም ደግሞ መጥፎነታቸው ነው የሚታየውና ከመጥፎ ከመስራት መልካም መስራት የተሻለ ይሆናል ብዬ አስባለሁ። እንግዲህ ሁላችሁም ይሄን ቪዲዮ ከወደዳችሁት like አድርጋችሁ ለብዙ ሰዎች እንዲደርስ አድርጉት። እንግዲህ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ። ይመቻችሁ።
ልዩነታችን ጉራማይሌ የውበት